ስላገኘሁ በጣም ደስ ብሎኛልና ሁሌ የሚገርመኝ ሳይ ሰው እንዴት ነው እንደዚህ ወጣት እየሆነ የሚሄደው እላለሁ። እንደው ሚስጥሩ ብትነግረኝና እኔም እንዳላረጅ ካሁኑ።
አዎ፣ ያው ጭንቀት ነው ብዙ ጊዜ ለብዙ ነገር መንስኤ የሚሆነውና የጥበብ ሰው ደግሞ ሲኮን ብዙ ጊዜ ራስሽ ውስጥ ብዙ ነፃነት አለ። አትጨነቂም ወይንም ደግሞ አታለቅሽም አይደለም። ከህዝቡ ነገር ማህበረሰብሽ ነገር ሁል ጊዜ አንድ ጥበብ ሲወጣ አስጨንቆሽ ውስጥሽ አልቅሰሽ ምናምን ነው ሁለት ስንኝ እንኳን ስትጽፊ። ስለዚህ ይሄ እንዳለ ሆኖ ግን እኔ ብዙ ጊዜ በተስፋ ስለማምን፣ በተስፋ ውስጥ ሁሌም ስለምኖር ብዙ ጊዜ እንዲህ ለአንድ የሆነ ነገር መጣ ብዬ ብዙም የሚያስጨንቀኝ አዎ አልሸበርም።
አትደነግጥም።
ያ ይመስለኛል።
ሚስጥሩ እሱ ነው ነው የምትል፣ አትሸበሪ ነው።
እሱ ነው። አዎ አትሸበሪ፣ አትጨነቂ።
እሺ እሺ፣ ደስ ይላል።
ያው
ወደ ዋናው ጉዳያችን ስናልፍ ከዛሬ 20 ምናምን አመታት የተሰራ አዲስ አስተሳሰብ የሚል አፍሪካን ይዘት ያለው፣ አፍሪካዊ ይዘት ያለው መዝሙር ወጥቶ ነበረና እንዴት ተሰራ ከሚለው እንጀምር።
አዎ እንግዲህ እንዴት ነው የተሰራው? ከዛ በፊት የአፍሪካ አንድነት ሲመሰረት በ1955 በኢትዮጵያ አቆጣጠር ማለት ነው። እንደዛ አካባቢ ላይ ነው እና ሙሴ ነርሲስ ናልባንዲያ እሱ የሰራው ነበር። ይሄ አፍሪካ አፍሪካ በቃ በዛ ነው ያደግኩት እኔ። ያ ማለት እኔ አሁን ከምንም ከሀገራችን ትልቅ ዘፈን የምትይው አለ አይደል፣ ትላልቅ ሙዚቃዎች አንዱ አድርጌ ነው የማየው እና ያደግኩት በዛ ውስጥ ነው። እና እኔም ደረስኩኝ ደግሞ ማለት ነው። ያን እየሰማው አደግኩኝ እና የምሰማው ግን አንድ እሱ ብቻ ነበረ። ስለዚህ በእኛ ጊዜ ደግሞ ምንድን ነው ሁልጊዜ በዘመንሽ ወይንም ደግሞ እኔ ለዚህ ለ art ለጥበብ ስደርስና ስታደል ምን ልስራ የሚል ሀሳብ ብዙ ጊዜ በተለያዩ ጉዳዮች ላይ አስባለሁ፣ አነሳለሁ። እና የዛን ጊዜ የዛ እንግዲህ አሁን እንግዲህ 20 ምናምን አመቱ ነው የነበሩት ወጣቶች ልጆች አንድ ነገር ስላቸው ወዲያው የሚመጡ ነው። እና የአፍሪካ ህብረት ሊመሰረት ነው ሲባል የኛ ኃላፊነት ምንድን ነው ወደሚል ነው የሄድኩት። ሁልጊዜ የኔ ኃላፊነት ምንድን ነው፣ የዚህ የሙያ ሰው ነኝ እና የኔ ኃላፊነት ምንድን ነው ወደሚለው ነው የሄድኩት። እና የኔ ኃላፊነት ሁልጊዜ እንዲህ አሰባስቦ የሚያነቃቃ፣ ተስፋን የሚሰጥ፣ ተስፋን ወደፊት ሊያሳይ የሚችል ነገሮች መስራት ነው እና በዚህ ተነሳሳን። ከዛ ወጣቶችን በተለያዩ ስራዎች እንደዚህ ህብረ ዝማሬዎች ላይ ደግሞ በብዛት ሰራ ነበር። ስለዚህ ሰበሰብኳቸው። በዚህ መሰረት ቀጥታ ኤልያስ መልካ ጋር ነው የሄድኩት። እሱ ኤልያስ መልካ ደግሞ በወቅቱ ብቻ ሳይሆን እስኪያልፍ ድረስ የገነነ እጁ የተባረከ ልጅ ነበር እና እንደሰማው ደስ አለው። እዛው ሰራንና ከሱ ጋር ሌሊቱን በሙሉ ልጆቹን እያስገባን አደርን። ብዙ ጊዜ አልፈጀብንም። 2-3 ቀን ውስጥ ሁሉ ነገር ተጠናቀቀ።
Long dream of Pan-Africanism must come through, with much prospect in the future to do. So all Africans, let's work with our union. Africa wants to see peace, love and prosperity.
ግጥሙም ዜማውም የራስህ ነው።
አዎ፣ ግጥሙም ዜማውም የኔ ነው።
ስብስቡ ራሱ በጣም የሚገርም ነው። እንዴት መጡልህ ሰዎቹ ለማሰራትስ?
ኤልያስ መልካ ሃሎ ብሎ የማይደርስ ሰው የለም፣ የማይመጣ ሰው የለም። እና በርካታዎቹ ደግሞ እሱ ጋር የሚሰሩ ነበሩ። ስለዚህ እና የእያንዳንዳቸውን ድምፅም ያውቃል። የማን ድምፅ የት ቦታ ቢገባ የማን ድምፅ። አሁን ኤልያስ መልካ ማለት እንዲህ ማቀናበር ብቻ አይደለም፣ ዜማም ይሰራል፣ ግጥምም ይሰራል፣ ያቀናብራል፣ mix አለ፣ mastering አለ፣ የብዙ ሙያ ባለቤት ነው። ከዛ ውጭ ግን የእያንዳንዱንም character በ character ደረጃ እንኳን ይሄ ሰውዬ እዚህ ጋር ብናስገባው እንዴት አድርጎ ሊገልጽ ይችላል የሚል ሁሉ ሀሳብ አለው። ስለዚህ እሱ ያው እኔ መጠቆም የሚገባኝን የኔን ሰዎች፣ እሱ ደግሞ መግባት ያለበትን እዛ melody ዎቹ ጋር የቱ ጋር ቢገባ ማን ያምራል የሚለውን ነገር ይህን በጋራ ተነጋገርን። በዚህ መሰረት ተሰባሰቡ፣ በቃ ተሰራ።
የአዲስ አስተሳሰብ፣ የአዲስ ቃና ብስራት፣ አጥናፍ አጥናፍ ናኘ የአፍሪካችን ህብረት፣ የአዲስ አስተሳሰብ፣ የአዲስ ቃና ብስራት።
እዛ መዝሙር ላይ ተስፋ አለው፣ ስጋት አለው፣ ያለፈን ነገር ደግሞ መጥላት አለ፣ ይሄ ጦርነት እንደዚህ አይነት ነገሮችና እንደው ምን ተሰምቶ ምን በጣም እንደዚህ አይነት ነገር ኮርኩሮ ነበረ እሱን ለመጻፍ በአጭር ጊዜ ውስጥ እንትን ያደረከው?
አዎ፣ መጀመሪያ ስራውን ለመስራት ነው ዝግጅት። ግን ስዘጋጅ ምንድን ነው አፍሪካ አንድነት ተብሎ ምንድን ነበር በቻርተሩ ላይ የተቀመጠው? ከዛ በኋላ ወደ አፍሪካ ህብረት ሲሸጋገር ምንድን ነበር ቻርተሩ የሚያወራው? እሱን ነገር ዝም ብዬ ለማንበብ ሞከርኩኝ። ከዛ በኋላ ግን ሊያስቀሩ ሁሉም የሚያስቡት ምንድን ነው? የመጀመሪያው ቅኝ አገዛዝን ነው በመጀመሪያው ላይ። አሁንም ቀረ ብለን የምናስበው እሱን ነው። ቅኝ አገዛዝ የሚባለው ነገር በአፍሪካ ላይ የለም። ለምን? የዛኔ 32 ሀገሮች ነበሩ በአፍሪካ አንድነት ጊዜ። ከዛ በኋላ ግን አሁን ወደ 55 ሀገሮች ሆነዋል። እና ያኔ በብዛት በቅኝ አገዛዝ ላይ ያሉ ሀገሮች ነበሩ። የመጀመሪያው እነሱን ይሄ አፍሪካ ህብረት ሲመሰረት ከነሱ ነፃ የመሆን ነው። እኛም ደግሞ ያንን ተስፋ ነው እንግዲህ ወደ ማህበረሰባችን ለማስተላለፍ የሞከርነው። እናም በእርግጥ እስካሁንም ድረስ ነገሮች በዛ ሁኔታ ያሉ ቢሆንም ግን ስጋታችን ያው ለማስቀመጥ ሞክረናል። ኪነ ጥበብ ሁልጊዜም ቢሆን በጨለማ ውስጥ ብርሃን እንዳለ ማሳየት አለባት። ስለዚህ የአፍሪካችን ችግር እንዲህ በአንድ ጀንበር የሚቀረፍ አይደለም። ስለዚህ ምንድነው ማድረግ ያለብን? ሁልጊዜ ያ ችግር እንዳለ እያሳየን ግን ተስፋ እና ደግሞ ያን ችግር ሊፈጥሩ የሚችሉ ነገሮችን ከዛ እንዴት እንወጣለን የሚለውንም ማመላከቻ ነው።
ማስተላለፍ ከፈለከው ጉዳይና የህዝቡን ተቀባይነትስ ምን ይመስል ነበር?
አንድ ስራ ስትሰሪ በሆነ ነገር አይንሽ ሊያዝ ይገባል። ከሀሳቡ ከምኑ ውጪ መጀመሪያ ያን ስራ እንዴት እናቅርበው የሚል ነገር በውስጥ ይሰራ ነበር እና አብዬ ይባላሉ። ገና ሲሰሩ እንትን ድንጋይ ላይ ቆመው ድንጋይ ሲቀጠቅጡ ነው የሚያሳየው። ከዛ በኋላ ነው ልክ ከዛ ያ rhythm ም ነው ያቺ ነገር። ከዛ በኋላ ነው ወደ ስራ የሚገባው እና አይንሽ ከዛ ጀምሮ አይንሽ እየተያዘ ይመጣል። ከዛ በተረፈ በዛን ጊዜ ያበቡ ልጆች ናቸው እነዚህ በሙሉ እዛ የምታያቸው ድምፃውያኖች በዘጠናዎቹ ያበቡና ራሳቸውን የቻሉ በጣም ጥሩ audience ያላቸው ልጆች ናቸው። ከነዚህ ጋር ደግሞ የኤልያስ መልካ ቅንብር ተጨምሮበት ሌላ ታሪክ ነው። ከዛ በዚህ ውስጥ እኔ ብቻ sweet ዜማ ማዘጋጀትና ማቅረብ ነው። ክሊፑም ደግሞ እነዚህ footage ኦቹን የከተትናቸው ማንም ሰው አይኑን እንዲነቅል አያደርጉትም። እንግዲህ ለስንት ዓመት የዘለቀውም በዚህ መሰረት ነው፣ እንደዚህ ስለሆነ ነው። እና እኔ የምሰራቸው ስራዎች ላይ በተለይ ምንም ስራ ስሰራ በደንብ አስባለሁ። ከዛ በኋላ ግን አያየውም ወይንም አያደምጥም ብዬ ሰው አላስብም። አዎ፣ ያውም እነዚህ ልጆች ይዤ በዚህ ኤልያስ መልካ ጋር ሆነን ምናምን በፍጹም። እና ጥሩ ነበረ። ጥሩ ህዝቡም ጥሩ ተቀበለን። ያው ለበርካታ ዓመት እኮ እኔ ራሴ ሌላ ስራ እንደሱ አይነት እሰራለሁ ብዬ አልቻልኩም። ይዞት ቁጭ አለ።
ክሊፑ ድሮ ስለሆነ የተሰራው ምስሉ ወርዷል። አሁን ባለው የቴሌቪዥን quality ደግሞ አየር ላይ መዋል የሚችልበት እድል በጣም ጠባብ ነው። እንደው remix አድርገህ ለመስራት አላሰብክም ወይ?
ምስሉ ብቻን አይደለም፣ ድምጹም ራሱ ያው ያኔ የምትሰሪበት recording system እና በየዘመኑ እየተለወጠ ይመጣል። ስለዚህ ትንሽ ደግሞ ከፍ ያለ ነገር አስቤ ነበረ። ማለት ያው የአፍሪካ ህብረት መዝሙር እንደሆነ እስከሆነ መጠን ትንሽ በአፍሪካውያን ሌሎች የአፍሪካ ትላልቅ ዘፋኞች ሰርተውት ደግሞ ከኛ ጋር ቀላቅለን አንድ እርምጃ ደግሞ ትንሽ ከፍ ለማድረግ አስቤያለሁ።
ስትጽፈው የነበረውን ተስፋና ምኞት ከግብ ደርሷል ወይ? እንደ ሰው እንደ አርቲስት ምንድን ነው የሚሰማህ የሚለውን እስቲ ደግሞ አጫውተኝ።
ትልቅ ጥያቄ ነው። በወቅቱ ያው እድሜያችንም አለ፣ ወጣትነት አለ፣ ትኩስነት አለ። በዛን ጊዜ እንደ ማንኛውም ህዝብ ሁሉን ነገር ስትይ ለምሳሌ ስደት ይቁም፣ ጦርነት ይብቃ፣ በአህጉራችን ራብ እርዛቱ ይብቃ፣ በእነዚህ ነው የምንታወቀውና በዚህ መታወቃችን ይብቃ ብለሽ ነው የነበረሽን ስሜት የምትገልጨው። በወቅቱ አንድ የጠፋው ነገር ቅኝ አገዛዝ የሚል ነው። እሱም ቢሆን አገሮች የራሳቸውን ሉዓላዊ መንግስት መስርተው ይኖራሉ። ነገር ግን እሱም ቢሆን የእጅ አዙር ቅኝ አገዛዙ ደግሞ እንደቀጠለ አይቻልም። ከዛ በተረፈ ግን እነዚህ ጦርነት፣ ረሃብ፣ ስደት የምትያቸው ከማህበረሰብ ብስለት ጋር አብረው የሚመጡ ናቸው። ዘፈኑ ሁል ጊዜ እዛ በታየ ቁጥር የሚወደደው ምን የሚለው ምን መሰለሽ፣ እለት ተዕለት ያለውን ነገር መከራና ስቃዩን ችግሩን ስለሚያሳይ አሁንም ይብቃ ነው፣ ሌላ ነገር አይደለም።
አሁንም ይብቃ ነው። የዛሬ 20 ዓመትም ይብቃ ብለናል።
አሁንም ይብቃ ነው።
አሁንም ይብቃ ነው።
እዚህ ስራ ላይ የተሳተፉት በ featuring ሳምቦድ አሁን አሜሪካ ነው፣ ላፎንቴኖች ታደለ ሮባ፣ ብርሃኑ ተዘራ፣ ሚካኤል በላይነህ፣ ማዲዬ ማዲንጎ አፈወርቅ፣ ጎሳዬ፣ አዎ ጎሳዬ እንዳለበት ክሊፑ ላይ የለም እንጂ በድምጽ ገብቶ ነበር።
አለበት እንዴ? አረ ኦ
አዎ ኃይልዬ ብያለሁ። ብቸኛዋ ሴት ትዕግስት ነበረች።
ምንድን ነው የወደፊት ስራዎች ሀሳብክ?
ሁልጊዜ በጦርነት ውስጥ ቆመሽ ሰላምን ነው የምትሰብኪው፣ አለዛ ምንም ዋጋ የለውም። ወይንም ደግሞ የጦርነት መጨረሻ ሄዶ ሄዶ ሰላም ነው። በሰላም ዙሪያ ላይ አሁን በቅርቡ ለማቅረብ ያሰብነው ትልቅ ዝግጅት አለ። አንድ እሱ አለ።
ስለሰጠህን ቆንጆ ስራ፣ ዘመን ተሻጋሪ ስለሆነው እና ደግሞ ብዙዎችን እንድናስታውስ በዚህ ስራ ላይ የተሳተፉ ችሎታቸው፣ አቅማቸው፣ ለሙያቸው የነበራቸውን መሰጠትና ፍቅር ደግሞ ያየንበት ስራ ስለሰጠህን እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።